ሰላም ሰላም የሳምሪ ሾው ቤተሰቦች፣ እንደምን ዋላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝትዝትዝት ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ ከች ብያለሁ። የመጣሁት ዛሬ በጣም አሪፍ ቪዲዮ፣ በጣም ከአካባቢያችሁ ከሰፈራችሁ ማግኘት የምትችሉት ነገር ነው። በጣም ጠቃሚ ነው ለፀጉር፣ ፀጉር ያሳድጋል። እንግዲህ ሴቶች መስነፍ የለባችሁም። እንግዲህ ቢያንስ ይሄንን ቪዲዮ እንኳን መስራት ከጀመርኩ ፀጉሬ ምን ያህል እንደጨመረ፣ ምን ያህል እንደረዘመ፣ ምን ያህል ቁመቱ ብዛቱ እንደወጣ እንግዲህ ለእናንተ መንገር የለብኝም፣ ይታያችኋል እንዴት እንደለሰለሰ። በተለይ የአበሻ ፀጉር በጣም ከርዳዳ ስለሆነ ስንታጠብ በጣም ከርዳዳ ነው። ከደረቀ አይበጠርልንም፣ በጣም ያስቸግረናል። ስለዚህ እንደነዚህ አይነቶቹ ነገር ስትጠቀሙ ፀጉራችሁ ልስልስ ያለ በቃ ይለሰልሳል፣ ጫፉ ያማረ ይሆናል፣ ይበጠራል፣ አያስቸግራችሁም። በዚህ ላይ ያድጋል። ስለዚህ መስነፍ የለባችሁም። ዛሬ ይዤላችሁ የመጣሁት አምስት ነገሮችን አንድ ላይ በመቀላቀል ምርጥ ቅባት እንሰራለን ማለት ነው። ይሄ ማለት ከአምስቱም ነገሮች አንድ ቅባት መስራት ማለት በጣም ቆንጆ ነው ለፀጉር፣ ፀጉር ያሳድጋል። በዚህ ላይ አንዷን ለምሳሌ ከ aloe vera የተሰራውን ቅባት ለብቻው ከምትገዙ፣ ይሸጣል በነገራችን ላይ፣ ከምትገዙ አምስት አይነት ቅባት ቤታችን ከአምስት ነገር የተቀላቀለ ቅባት እቤታችን ውስጥ ብናዘጋጅ ምን ያህል ለፀጉራችን ጠቃሚ እንደሆነ እንነጋገርበታለን። አብራችሁ ይሁኑ። እንግዲህ ዛሬ አስቡት፣ አንድ ሁለት፣ እዚህ ጋር ሽንኩርት አለን። በጣም አሪፍ ነው። ቀይ ሽንኩርት ነው ዛሬ ገዝቼዋለሁ። ሁሌ ሰሞኑን ነጭ ነበር የምጠቀመው። በጣም ቆንጆ ነው። ሽንኩርት ፀጉር ያሳድጋል፣ የሳሳ ፀጉር ያበዛል፣ በጣም ፀጉር ያረዝማል። ሽንኩርት በጣም search ራሱ ብታረጉት በጣም ከዓለማችን ፀጉር ከሚያሳድጉት ሽንኩርት በጣም ፈጣን ነው። ፀጉር ያሳድጋል። በጣም ቆንጆ ነው። እዚህ ጋር እንደምታዩት ቀጥፌ ነው። ከዚህ ከበረንዳ ላይ የራሴ አትክልት ናት። ይሄኛው አለኝ፣ aloe vera አለኝ። በጣም ቆንጆ ነው። ፀጉር ያለሰልሳል። እንግዲህ ጄሉም አለ። ይሄ ይሸጣል፣ ካያችሁት በጣም ይሸጣል። የሽንኩርት ውሃም ይሸጣል። ግን ከምትገዙ ለምን እቤታችሁ አታዘጋጁም በማለት ነው። ቁርንፉድ አለኝ እዚህ ጋር፣ ቁርንፉዱንም እንጠቀማለን። በጣም ቆንጆ ነው ለደም circulation፣ ለፎረፎር፣ ለሚያሳክክ ፀጉር ያሳድጋል። በጣም ቆንጆ ነው ፎረፎር፣ ለፎረፎር ማለት ነው። Sorry፣ ቁርንፉድ ማለት ነው። እዚህ ጋር ተልባ አለችኝ። 2 ማንኪያ ተልባ አዘጋጅቻለሁ። ተልባ ደግሞ በጣም ፀጉር ከሚያለሰልሱት፣ ፀጉራችንን ሉጫ ከሚያደርጉት፣ እንደ ጄል ፀጉርንም እንደፈለግን እየለጠፍን የምንጠቀምበት በጣም ፀጉር የሚያለሰልስ ነገር ነው። Rosemary ደግሞ በጣም አንደኛ ነው። የ rosemary ቅባት ገዝታችሁ ብትጠቀሙ ፀጉር በጣም ያሳድጋል። የሚገርማችሁ ነገር ይሄ የስጋ መጥበሻ ነው። ለማታውቁት rosemary የሚባለውን ነገር ኢትዮጵያ ሞልቷል፣ ታገኙታላችሁ። ስጋ የምንጠብስበት ነው ኢትዮጵያ ላይ ማለት ነው። ተልባም ኢትዮጵያ እናገኛለን። የሚገርማችሁ ነገር እያንዳንዷ ነገር በየቤታችሁ ያለችዋ ነገር ጥቅም አላት፣ ስለማናውቅ ነው እንጂ ቁርንፉድም ቤታችን አለ። ይሄም ይሸጣል፣ መትከልም ትችላላችሁ፣ ይሸጣል። ሽንኩርት እንደሆነ ከቤታችን አይጠፋም እንደሚታወቅ ነው። ግን አሁን ሽንኩርቱን እፈጨዋለሁ። በዚህኛዋ ድቅቅ አድርጌ እፈጨውና ሽንኩርቱን የተፈጨውን ነው የምንጠቀመው ማለት ነው። እንግዲህ እዚህ ጋር ዛሬ ይሄንን ነው የምጠቀመው። ይሄኛው pure ንጹህ የሆነ የአበባ እንትን ነው፣ ዘይት ነው። 100% ንጹህ ነው። በጣም ቆንጆ ነው። የአትክልት ስለሆነ ይሄን እጠቀማለሁ ማለት ነው። ዛሬ ማንኛውንም ነገር መጠቀም ትችላላችሁ። ቅባት ከፈለጋችሁ የራሳችሁ አቮካዶ፣ ኮኮናት መጠቀም ትችላላችሁ። Olive oil መጠቀም ትችላላችሁ። Aloe vera መጠቀም ትችላላችሁ። ዘይት፣ any ማንኛውንም በቃ ፈሳሽ የሆነ ቅባት ይመቸኛል የምትሉትን ነገር መጠቀም ትችላላችሁ። እኔ ግን ዛሬ ይሄንን እጠቀመዋለሁ ማለት ነው። በጣም ቆንጆ ነው። ለፀጉር ቆንጆ ነው። የተፈጥሮ ነው። ንጹህ pure ስለሆነ ይሄንን እጠቀማለሁ። እንግዲህ አብራችሁኝ ሁኑ። ይሄንን እፈጨዋለሁ ማለት ነው ሽንኩርቱን። Okay፣ ሽንኩርቱን ልጬ መጥቻለሁ። እፈጨዋለሁ ማለት ነው። በዚህኛ የምፈልገው የሽንኩርቱንም ውሃ የተፈጨውንም part ስለሆነ።
በዚህ እፈጨዋለሁ። ድቅቅ አድርጎ ይፈጫል። በማሽን መፍጨት ትችላላችሁ ከፈለጋችሁ። እኔ በዚህ ነው መፈጫው። ያያችሁ አይደል? ውሃው በጣም ጠቃሚ ነው። የሽንኩርት ውሃም ሰሞኑን እሰራላችኋለሁ። የሽንኩርት ጁስ በጣም ፀጉር ያረዝማል። ስለዚህ እህቶች መሰልቸት የለባችሁም። የምትሰሩትን ነገር ሁሉ አትሰልቹ። አድማጮቻችን ተመልሼ መጥቻለሁ። ሽንኩርቱን ፈጭቼዋለሁ። እዩት፣ ይበቃኛል ለአሁኑ ማለት ነው። ለራሴ ብቻ ስለሆነ የምጠቀመው እንግዲህ እዚህ ውስጥ እንጨምረዋለን ማለት ነው። የምንፈልገው ቆንጆ የፀጉር ቅባት ነው የምንሰራው ዛሬ። ይሄም ብዙ አንፈልግም፣ ትንሽ ነው የምንጠቀመው። ይሄኛውን እንጠቀማለን። ሽንኩርቱ አሁን ይሄኛው የሽንኩርቱ ሽታ የሚገርማችሁ ነገር በሮዝመሪው እና በቅርንፉዱ ሽታ አንዲት ነገር የሽንኩርት ሽታ የሚባል ነገር አይኖርም። ድራሹ ነው የሚጠፋው። ምክንያቱም power አለው። ባለፈውም የሰራሁላችሁን ቅባት አይታችሁ ከሆነ ሽታ የሚባል ነገር የለውም። ይሄኛውን እንቆርጠዋለን ማለት ነው። እንደዚህ aloe vera በጣም የራሱ የሆነ ቅባት አለው፣ የራሱ የሆነ ዘይት አለው። የሚገርማችሁ ነገር ይሄንን ለፊታችሁ ብትጠቀሙ በጣም ቆንጆ ነው። ሰሞኑን በ aloe vera የፊት ማስክ እሰራላችኋለሁ፣ እኔ የምጠቀመውን ማለት ነው። በጣም ቆንጆ ነው ማለት ነው። በጣም ከምነግራችሁ በላይ ፊታችሁን ኬክ ነው የሚያስመስልላችሁ። ይሄንን ቅርንፉዱን አላበዛበትም። ይሄንን ውሃ ግድ ያስፈልገናል ተልባ ስላለው፣ ምክንያቱም የተልባ ዘይት እንዲወጣ ማለት ነው። ከዛን ይሄንን እንጨምራለን ማለት ነው። የምንፈልገውን ያህል፣ እኔ የምፈልገውን ያህል ነው መጨምሮ፣ አላበዛም። ብዙ አይደለም የምሰራው ለራሴ ብቻ ስለሆነ በዚህ መልኩ ሆኖልናል። እንግዲህ እሳት ላይ እንጥደዋለን። አብራችሁኝ ሆኖ የሚወጣውን ውጤት በጋራ እናያለን። ጥጄዋለሁ አድማጮቻችን። እንግዲህ አሁን ጋዙን ለኩሰዋለሁ። ቀስ አርጌ እንዲበስል አድርገዋለሁ፣ እንዲንተከተክ ማለት ነው፣ ቅባቱ እንዲወጣለን። በጣም አሪፍ ቅባት ነው የሚሆነው። ይሄንን ፀጉራችን ላይ እየረጨን ምን የመሰለ ፀጉር እንዲኖረን እናደርጋለን። አትስነፉ የምለው ለዚህ ነው፣ በምክንያት ነው። እኔ ለውጥ አግኝቻለሁ። ፀጉሬን በእናንተ ሰበብ እየሰራሁኝ፣ ለእናንተ የምሰራውን ለራሴ እየተጠቀምኩኝ ብዙ ለውጥ አግኝቻለሁ። ስለዚህ መስነፍ የለባችሁም። ለእያንዳንዳችሁ ደግሞ comment ኣችሁ ላይ የጻፋችሁልኝን 80%ቱን እየመለስኩላችሁ ነው። ሌሎቻችሁም እመልስላችኋለሁ። ያው ከጊዜ እጥረት ስለሆነ ነው እንጂ እመልሳለሁ። የምትፈልጉትን ጥያቄ መጠየቅ ትችላላችሁ። እንድሰራላችሁ የምትፈልጉትም ቅባት ካለ የፈለጋችሁትን ጥያቄ ጠይቁ፣ እሰራላችኋለሁ። ካለኝ ጊዜ አንጻር እያብቃቃው ማለት ነው። እንግዲህ ይብሰልና እንግዲህ ትክትክ ሲል ዘይቱን ይተፋዋል ራሱ፣ እናያለን። እንግዲህ አብራችሁ ይሁኑ አድማጮቻችን። እንግዲህ እዩ ትክትክ እያለ ነው። የሚገርማችሁ ነገር ይሄ የሚጠቅመው ለሳሳ ፀጉር፣ ብዛት ለሌለው፣ መሀሉ ላይ በተለይ የሚመለጥባችሁ፣ በተለይ ለህፃናት በጣም ቆንጆ ነው። ለልጆቻችሁ ራሱ ብትጠቀሙት ይሄንን እንደ spray በ spray መርጫው ጨምራችሁ መጠቀም ትችላላችሁ ማለት ነው። በጣም ቆንጆ ነው። የህፃናት ፀጉር ብዙ ጊዜ ብን ያለ ነው፣ ብዛት የለውም። ብዛት እንዲኖረው ያደርጋል። ፍሪጅ ውስጥ አስቀምጣችሁ መጠቀም ትችላላችሁ። ለአንድ ሳምንት ምናምን ማስቀመጥ ይቻላል፣ ችግር የለውም። ፍሪጅ ውስጥ ይቀመጣል፣ የሚበላሽ ነገር አይደለም ማለት ነው። በጣም ፀጉር ያሳድጋል፣ ያበዛል፣ የሳሳ ፀጉር ይሞላል። በጣም ለብዙ ነገር ነው የሚጠቅመው። የደም circulation ደግሞ እንዲሄድ ያደርጋል፣ ቅርንፉድም ስላለበት በአጠቃላይ ለፀጉር እድገት በቃ ይሄኛው የምንጠቀመው ፀጉራችን እንዲያድግ ስለሆነ የሽንኩርቱ ሽታ ሄዷል። የሚገርማችሁ ነገር ዘይቱን ደግሞ የጨመርኩት የሚገርም እንዲለሰልስ ነው። ያው ፀጉር መድረቅ የለበትም። ሲጀመር ተልባ እዚህ ውስጥ ስላለ ፀጉር በጭራሽ አይደርቅም፣ አይከረድድም። ተልባ ስለጨመርኩበት ማለት ነው። ሽታው የሚገርማችሁ ነገር የሮዝመሪ እና የቅርንፉድ ሽታ ነው። የሽንኩርቱ ሽታ ድራሹ ጠፍቷል። ድራሹ ትክትክ ብሏል። አሁን በጣም አሪፍ ነው የሆነልን። በጣም አሪፍ ነው የሆነው። ይሄ እንግዲህ አስቡት ፀጉራችሁን እየተቀባችሁ ባትታጠቡም ችግር የለውም። ታጥባችሁም ብትቀቡ ከተቀባችሁ በኋላም ባትታጠቡት ወዲያው ጣጣ የለውም። ምንም ችግር የለውም። ሽታ የለውም። ገባችሁ? ፀጉራችሁ ውስጥ ውስጡ ርጭት አድርጋችሁ መሳጅ አድርጋችሁት ከዛ በኋላ እስር አድርጋችሁ በፈለጋችሁት ፋሽን እስር አድርጋችሁት ስራችሁ ሄዳችሁ መምጣት ትችላላችሁ። ምንም አይነት ሽታ ስለሌለው ማለት ነው። ሽታ የሚባል የለም። በቃ በጣም ቆንጆ ነው። ደስ የሚል ሽታ ነው። በቃ የሮዝመሪ ሽታ ነው። ይሄንን አሁን እንግዛ ብትሉ በውድ ዋጋ ነው የምትገዙት። የለም አታገኙትም። ስለዚህ እቤታችሁ ውስጥ አዘጋጅታችሁት በቃ ምን የመሰለ ቅባት ምን የመሰለ የፀጉር spray እናዘጋጃለን ማለት ነው። ፀጉር እንክብካቤ ካላደረግንለት የሚፈልገውን ነገር ካልሰጠነው በጭራሽ ፀጉር አያድግም። ዝም ብሎ አያድግም። ብዙ ሰዎች ከምንመገበው ምግብ ነው ምናምን ይላሉ። No፣ እንክብካቤ ይፈልጋል። እኛ የምንመገበው ምግብ ወደ ሆዳችን ነው። Okay፣ ወደ ፀጉራችንም የሚሄድ part አለ። ግን ከዛ በተረፈ እንክብካቤ ይፈልጋል። አሁን ጋዙን አጠፋዋለሁ። 30 ደቂቃ ያህል እንዲቀዘቅዝ አደርገዋለሁ። ከዛ በኋላ ደግሞ እናያለን ማለት ነው ውጤቱን አብረን። አብራችሁን ሆኑ። አድማጮቻችን እንግዲህ ተመልሼ መጥቻለሁ። አብራችሁን ሁኑ። ቀዝቅዟል፣ እናያለን አብረን ማለት ነው። መጀመሪያ አጠለዋለሁ እዚህ ላይ የምፈልገውን። በጣም ወፍሮ ነው እንትን ያለው። የሚገርማችሁ ነገር wow ውፍረቱ! ይሄ ምርጥ የፀጉር ምግብ ነው። በቃ በጣም ቆንጆ ነው ለፀጉር፣ ያፋፋል፣ ያበዛል። የተመለጠ ፀጉር እንዲያድግ እንዲበዛ ይረዳል። በጣም ቆንጆ ነው። ስለዚህ ተጠቀሙ። መሰልቸት የለባችሁም ሴቶች። ይበቃኛል ለአሁኑ ማለት ነው። አትሰልቹ። ጠንካራ ጎበዝ ከሆናችሁ አያችሁ እንዴት ወፍሮ እንደወጣ። የጨመርኩበት ዘይት ተውጦ ምኑም የለም ውስጡ የራሱ የኦሊቬራው ቅባት፣ የተልባው ቅባት፣ የቁርንፍዱ፣ የሮዝመሪው የራሳቸው ቅባት ነው የወጣው ማለት ነው። ይሄኛው እዩት፣ አያችሁ የራሱ ቅባት ማለት ነው አሁን የወጣው እዚህ ግን። ስለዚህ እዚህ ላይ ጨምረዋለሁ ማለት ነው። እኔ ሁሌ እንደፈሰሰብኝ ነው መጨመሪያዬን ልጄ ጥላብኝ ከፎቅ ላይ ገደል ስለሆነ ከኛ ቤት በታች ወጥቼ መግዛትም አልተመቸኝም፣ ዝናብም ስለሆነ እኛ ጋር። እስቲ ቆይ በቡና እንትን ልጠቀም፣ በዚህ ልጠቀም። መፍሰስ የለበትም መባከን የለበትም። በዚህ ልጠቀምና በዚህ ልጨምርበት፣ ይኸው ሳይፈስ ማለት ነው። በጣም ያሳዝናል። መባከን የለበትም። ይሄ ፍሪጅ ውስጥ አድርጌ ብዙ ጊዜ መጠቀም እችላለሁ። እየረጨሁት ፀጉሬን ማሳጅ እያደረኩት በቃ ያማረ ፀጉር ይኖረናል ማለት ነው። አያችሁ በጣም ቆንጆ ነው። ውፍረቱን ልነግራችሁ አልችልም። ሽታ የሚባል የጨመርኩበት ሽንኩርት የሚገርማችሁ ነገር ሽታው ጠፍቷል። ሽታ የለውም። Okay ሄዷል ሽታው ከላዩ ላይ ማለት ነው። ምክንያቱም ቁርንፉድና ሮዝመሪው በጣም ኃይለኛ ናቸው። እዩት። በጣም ቆንጆ ነው። አትሰልቹ። ፀጉር ምንም የሚጎዳ ነገር የለውም። ፀጉራችሁ ይጎዳል ብላችሁ እንዳታስቡ። ተቀቡ። በቃ መስነፍ አያስፈልግም። አያችሁ በአንዴ ፀጉሬን ተልባ ስላለው ራሱ ሉጫ እያደረገ ፀጉራችሁ ደግሞ frizz እንዲሆን ይረዳዋል ማለት ነው። በጣም ቆንጆ ነው። አትስነፉ ዝም ብላችሁ፣ ሽታ የለውም። ተቀቡ። እኔ ቀባዋለሁ እንግዲህ አልታጠብም፣ ዛሬም ነገም አልታጠብም፣ ከነገ ወዲያ እታጠበዋለሁ ማለት ነው። ምንም የሚጎዳ ነገር የለውም። አያችሁ ቅባቱ እዩት፣ የራሱ የሆነ ቅባት እንዴት እንደወጣ ከላዩ ላይ እዩት። ማሳጅ አርጉ ፀጉራችሁን፣ እሽት አርጋችሁ ማዳረስ ነው። ፀጉር ፀጉሩን ራሱ ብትቀቡ ምንም ችግር የለውም። ምሽ ደሩሬ ውስጥ ውስጡን ማለት ነው። ፀጉር ፀጉሩን ራሱ ቀቡት፣ እንዲበዛ ይረዳል ፀጉር። Okay በጣም ቆንጆ ነው የሚሆነው። አያችሁ። ስለዚህ እኔ እየተጠቀምኩኝ ለእናንተ መጥፎ ነገር ማስተማር አልችልም። ታውቃላችሁ፣ ማንም ሰው የሚያስተምራችሁ ስለ ፀጉር ጠቃሚ ነገር እንጂ ጎጂ ነገር ማንም አያስተምርም። Okay እንድታምኑ የምንፈልግ ምክንያቱም እየተጠቀምን ነው፣ እየተጠቀምኩኝ ነው ማሳያችሁ። የሚጎዳኝን ነገር ላሳያችሁ እንዴ ነው እየተጠቀምኩት። ስለዚህ በጣም ቆንጆ ነው። አሁን አዳርሰዋለሁ። አያችሁ ከስር ከስር ፀጉሬን frizz እያደረገው መጣ። እዩት፣ አያችሁ ወዛም እንዲሆን ያማረ ፀጉር እንዲኖራችሁ ምንም አይነት ሽታ የለውም። ሽታው የ rosemary ነው። የሽንኩርቱ ሽታ ጠፍቷል። ፀጉር አይነቃቀልም፣ አይበጣጠስም። Okay፣ ይሄንን እወቁ። በተረፈ subscribe አድርጉ። አዲስ የሆናችሁ like፣ share፣ comment ኣችሁ አይለይ። ሰላማችሁ ብዝት ዝት ይበል። ኢትዮጵያ ለዘላለም ትኑር። ሀገራችን ሰላም ይሁን እላለሁ። እንግዲህ ይኸው እኔ እንግዲህ ይኸው ገና ይህን ጨርስበታለሁ። የኔ ፀጉር ብዛት ስላለው መስታወት ፊት ቆሜ እቀባዋለሁ ማለት ነው። በተረፈ bye።